ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምረዋል። የዛሬው ፕሮግራም የሆነው ስለ ወደፊቱ ጦርነት ነው። እንግዲህ ምን ማለት እንደሆነ ከፕሮግራሙ ትረዳላችሁ። መልካም ቆይታ። የሰው ልጅ ገና ጥንት ገና የፈረስ ጀርባ ላይ ሁሉ ቁጭ ብሎ የጦርና ጋሻን እየተጠቀመ ሲዋጋና አንዱ በአንዱ ላይ የጥፋት እጁን ሲያነሳ፣ በሰው ልጅ እርስ በርሱ ሲጨራረስ ይሄ የተለመደ ነው። በጣም በዓለማችን ታሪክ ውስጥም የተለያዩ አይነት ጦርነቶች ተካሂደዋል። በአሁኑ ሰዓትም እየተካሄዱ ይገኛል። ይህ ደግሞ የጦርነት ሂደት ከሳይንስና ቴክኖሎጂ ማደግ ጋር አብሮ በተያያዘ እጅግ በርካታ የሆኑ አጥፊ ጦር መሳሪያዎች በመፈጠራቸው ምክንያት አስከፊ ገጽታው እየጨመረ መጥቷል። ይሄ በጣም በብዙ ታሪክ ውስጥ የምንመሰክረው ነገር ነው። የጦርነት መነሻ ሰበቦች በርካታ ሊሆኑ ይችላሉ። አንድ ሀገር የሌላ ሀገርን ድንበር መድፈር ሊሆን ይችላል። የተፈጥሮ ሀብትን ለመዝረፍ መፈለግ ሊሆን ይችላል። የፖለቲካና የሃይማኖት ጫናን ለመፍጠር ሊሆን ይችላል። የዘር ጥላቻ ሊሆን ይችላል። ከጭቆና ነፃ ለመውጣት ሊሆን ይችላል። በርካታ ናቸው አላማዎቹ። ስለዚህ በእነዚህ ምክንያቶች መካከል አገሮች እርስ በርሳቸው ወይም በአንድ ሀገር ውስጥ ያለ ማህበረሰብ እርስ በርሱ ጦርነትን ያካሂዳል። በታሪክ ውስጥ ደግሞ በቴክኖሎጂና በሳይንስ የታገዘ ዘመናዊ የሚባል ጦርነት እና ብዙ ሰዎችን ያጠፉ ተብሎ የሚመዘገቡት የምናውቃቸው የአንደኛውና የሁለተኛ ዓለም ጦርነቶች ናቸው። ብዙ ጊዜ የምናውቀው ጦርነት በታሪክ ውስጥ እኛም የምናውቀው ያለው ይዘት የየብስ ወይም የአየር ወይም ደግሞ የባህር ውጊያ ነው አይደለም? ውጊያ ጦርነት የሚባለው ያ ነው። ባለንበት በ21ኛው ክፍለ ዘመን ግን አዲስ አይነት ጦርነት ደግሞ ብቅ ብሏል። ስለዚህ በጣም ብዙ ጊዜ cover ሰጥቼ አውርቼዋለሁ፣ ወደፊትም አወራዋለሁ። እንደለመድነው በአይን የሚታይ ሳይሆን ወይ በጆሮ የሚሰማ ሳይሆን በተራቀቀ ጦር ወይ ደግሞ በቦምብና በጥይት ሳይሆን በ keyboard ና በኮምፒውተር እንዲሁም ደግሞ ጥሩ ጭንቅላት ባላቸው ሰዎች የሚካሄድ አይነት ጦርነት ነው። ይኸውም የ cyber war ይባላል። ስለዚህ ነገር ከዚህ በፊት አቅርቤያለሁ፣ ወደፊትም አቀርባለሁ። የዛሬው ፕሮግራሜ በሱ ላይ የሚያተኩር አይደለም። በአጭሩ የሳይበር ጦርነት እንደው ለማስታወስ ያህል መሰረታዊ ትርጉሙ ምስጢራዊ የሆነና ያልሆነን ዲጂታል መረጃን ከባለቤቱ ፈቃድ ውጪ መስረቅ፣ ይዘቱን ማበላሸት ወይም ደግሞ እስከናካቴው ማጥፋት ወይም ደግሞ ለማይሆን ነገር መጠቀም ሲሆን ይህ ከግለሰብ አንስቶ እስከ ግል ኩባንያዎች እስከ ሀገራት ድረስ የሚከናወን ጥቃት ነው። የሚኖረው ይዘት እስከዛሬ እንደምናውቀው አይነት የየብስ፣ የባህርና የአየር ላይ ውጊያ ላይሆን ይችላል። ይልቁን ከኛ እጅግ በጣም ርቆና የመሬት ስበት እንኳን ሳያግደው በህዋ ላይ የሚካሄድ፣ ድምፁን በጆሮአችን መስማት የማንችለው፣ የሚካሄደውን ነገር በአይናችን ማስተዋል የማንችለው፣ ኢላማውን በቀጥታ በሳተላይቶች ላይ የሚያነጣጥረው የህዋው ጦርነት ወይ ደግሞ space warfare ይሆናል። ይሄ በጣም አዲሱ የወደፊቱ የሚያስፈራ ጦርነት ነው። ምን ማለት እንደሆነ እነግራችኋለሁ። በእርግጥ ሌሎች የሶስተኛው ዓለም ጦርነት ከተነሳ የሚነሳው የኒውክሊየር ጦርነት ነው ሊሆን የሚችለው ብለዋል። ስለዚህ ቴክኖሎጂ ደግሞ ስለዚህ በሌላ ጊዜ አስቃኛችኋለሁ። የዛሬው ግን ባለኝ ጥናትና መረጃ መሰረት የወደፊቱ ጦርነት ሊሆን የሚችለው የ space warfare ነው ብያችኋለሁ። ስለሱ ነው ማስቃኛችሁ። ሳተላይቶች ምን እንደሆኑና እንዴት እንደሚሰሩ፣ ከዚህም በተጨማሪ የሚሰጡትን አስደናቂ ጥቅሞች ከዚህ በፊት በነበረኝ ሰፋ ያለ የሳተላይቶች እንዴት ይሰራሉ በሚል ፕሮግራም ላይ አቅርቤላችኋለሁ። በመላው ዓለም በተለይ ደግሞ ባደጉት ሀገራት ላይ ያሉ በቢሊዮኖች የሚቆጠሩ ሰዎች የዕለት ተዕለት የህይወት እንቅስቃሴ እንዲሁም አብዛኛው የግልና የመንግስታዊ ተቋማት አሰራር በሙሉ ከምንገምተው በላይ በቀጥታ ከሳተላይት ቴክኖሎጂ ጋር የተያያዘ ነው። የአውሮፕላን በረራን ጨምሮ ሌሎች የትራንስፖርት አገልግሎቶች፣ የቴሌቪዥንና የሬዲዮ፣ የስልክ፣ የኢንተርኔት የመገናኛ ስርጭቶችና አገልግሎቶች፣ የባንክ አሰራር፣ የንግድ ልውውጥ፣ የትራፊክ መብራት ሳይቀር፣ የ military እንቅስቃሴዎች፣ የስለላ ተግባሮች፣ ጦርነቶች ራሳቸው የሚመሩበት ምሪት በጣም ከምትገምቱት በላይ፣ የመብራት ኃይል ማከፋፈያ አሰራር፣ የውሃ ማጣሪያ ተቋማት እንዲሁም ደግሞ የኒኩለር ማብላያዎች፣ ይሄ እጅግ በጣም አደገኛ የሆነ ነገር ነው። በትክክል ለማስተዳደር የሆስፒታል አሰራሮች፣ የወንጀል መከላከልና የፖሊስ ጥበቃዎች፣ የአየር ትንበያ በጣም ወሳኝ የሆነ ነገር ነው በህይወታችን ውስጥ እና በጣም በርካታ እንቅስቃሴዎች በአሁኑ ሰዓት ያለ ሳተላይት ቴክኖሎጂ መከናወን የሚችሉበት ነገር የማይታሰብ የሚሆንበት ደረጃ ላይ ደርሷል። ይህን ያህል ነው ጥገኝነታችን በሳተላይት ቴክኖሎጂ ላይ የተመሰረተው በአሁን ሰዓት። ታዲያ አስባችሁታል? እነዚህ ሳተላይቶች ጥቃት ቢደርስባቸው ሊደርስ የሚችለውን አስከፊ የሆነ ቀውስ። ከ59 ዓመታት በፊት ስፑትኒክ የተሰኘው የሶቪየት ህብረት የሳተላይት ለመጀመሪያ ጊዜ በሰው ልጅ ታሪክ በ1957 ዓ.ም. ወደ ህዋ ከተመነጠቀበት ጊዜ ጀምሮ ይኸው ከፍተኛ አገልግሎት እየሰጠ የሚገኘው የሳተላይት ቴክኖሎጂ በሁለቱ ኃያላን ሀገራት በሩሲያና በአሜሪካ ቁጥጥርና ወይም መሪነት ለረዥም ጊዜ ቆይቷል። በዛው በቀዝቃዛው ጦርነት ወቅት እንዲሁም ይህንንም ቀዝቃዛው ጦርነትን ያስነሳውም ይኸው ቴክኖሎጂ ነው። የህዋ ቴክኖሎጂ ፉክክር ከፍተኛ የሆነ ስጋት ተፈጥሮ ነበር። ጦርነት ያስነሳል፣ የኒኩለር ጦርነት ሁሉ ሊያስነሳ ይችላል ተብሎ፣ ነገር ግን ያ ሳይሆን ቀርቶ ይህ የሰዎች ልጆችን አኗኗር በሚያስገርም ሁኔታ የቀየረ ቴክኖሎጂ ከምድር ርቆና እጅግ በርካታ ኪሎ ሜትሮች ላይ ወደ ላይ ሆኖ በሰላምና በጸጥታ የኖረበት ጊዜ ለዓመታት ተመዝግቦ ቆይቷል። ይሁንና ይህ አካሄድ እንግዲህ ቅድም ባልኳችሁ የ space warfare ደግሞ የህዋው የጠፈሩ ጦርነት በሚለው ፍርሃት የተነሳ የሚቀየርበት ዘመን ከፊታችን ላይ የተደቀነ ይመስላል። ይሄ የሆነበት ብዙ ምክንያት አለ። ስለሱ ነግራችኋለሁ። ቅድም እንዳልኳችሁ ሩሲያና አሜሪካ ብቻ ይቆጣጠሩት የነበረውም ቴክኖሎጂ ታሪክ ሆኖ ቀርቷል። በአሁን ሰዓት ላይ በርካታ ሀገራት በዚህ ቴክኖሎጂ ላይ ተሰማርተው እንቅስቃሴ እያደረጉ ይገኛል። 50 ያህል ሀገሮች ከሳተላይት ቴክኖሎጂ ጋር በተያያዘ ከፍተኛ እንቅስቃሴ እያደረጉ ይገኛል። ከነዚህም ውስጥ ደግሞ ሩሲያን፣ አሜሪካንና ቻይናን። ቻይና በአሁኑ ሰዓት እጅግ በጣም የሚያስገርም እድገት እያስመዘገበች ነው በዚሁ ዘርፍ። እነዚህ ደግሞ ከነሱ ሶስቱን ጨምሮ ሌሎች ሰባት ሀገራትም የራሳቸው የሆነ የሳተላይት ማስመንጠቂያ ብቃት አላቸው። እንግዲህ ይሄ አስበው፣ የራሳቸው ሮኬት አላቸው። ሳተላይትን ወደ ጠፈር ያለማንም ሌላ ሀገር እርዳታ መላክ ይችላሉ ማለት ነው። 10 ሀገሮች። ይሄ ነው እንግዲህ ነገሩን የበለጠ ውጥረት ውስጥ እንዲከተው ያደረገው። ከአሜሪካን ጋር ደግሞ በዋና ባላንጣነት የሚታወቁት ሩሲያና ቻይና ናቸው። ሌሎቹም አሉ፣ ግን በዋናነት በተለይ በ space ውጊያው ዙሪያ ላይ በጣም ውጥረት እየፈጠሩ ያሉት ሁለቱ ሀገራት ሲሆኑ ወደፊት ውጥረቱ ከቀጠለ የ space ውጊያ ውስጥ እንደሚገባ አመላካች ነገሮች ካሁኑ እየታዩ ነው። እነሱን ነው የማሳያችሁ። ልክ በሳይንስ የልብ ወለድ ፊልም ላይ እንደምናየው የብርሃን ጨረርን ከመሬት ላይ ወደ space በመላክ፣ የህዋ ላይ ድሮኖችን በማንቀሳቀስ፣ ሳተላይቶች እርስ በርሳቸው እንዲጋጩ በማድረግ፣ አንዱ ሳተላይት ሌላው ላይ ተኩስ እንዲከፍት በማድረግ፣ እንዲያበላሸው በማድረግ ስራቸውን ማበላሸት የሚችሉበት አሰራር ከሩሲያና ከቻይና አንዳንድ እንቅስቃሴዎች እየታዩ ነው። የአሜሪካ መንግስትም ይህን ነገር በጣም በአመክሮ እያየው እንደሆነ እንግዲህ የቅርብ ክስተቶች ያሳያሉ። ይህ በጣም አስጊ ነገር ነው። ቀደም ሲል እንዳልኳችሁ ከስፐትኒክ ጀምሮ፣ የመጀመሪያዋ ሳተላይት በ1957 ከተወነጨፈችው ጀምሮ እስከ ዛሬ ድረስ ወደ 6600 ሳተላይቶች ወደ ህዋ ተልከዋል። በጣም ብዙ ቁጥር ነው። ከነዚህ ውስጥ ደግሞ ወደ 3600 ያህሎቹ አሁንም በህዋ ላይ እየተሽከረከሩ ይገኛሉ። ሌሎቹ ተበታትነው ቢወድቁም ማለት ነው። ከነዚህ ውስጥ ደግሞ ከ3600ዎቹ ሳተላይቶች ውስጥ ወደ 1100 ወይም ከዛ በላይ ያህል ሳተላይቶች አገልግሎት ላይ የዋሉ ናቸው። የተለያየ አገልግሎት ይሰጣሉ። ስለዚህ ባለፈው show ላይ አቅርቤያለሁኝ የ communication፣ የ GPS፣ የአየር ትንበያ፣ የስለላ፣ የ military መዓት ስራ ነው የሚሰጡት። ከነዚህ ከ1100ዎች ውስጥ ደግሞ ወደ 502 ያህሉ በአሜሪካን ሀገር ቁጥጥር ስር ናቸው። በጣም 50%ቱ ያህል ነው። ከዚያ ሌሎቹ 118 ያህሉ ራሽያ ስትቆጣጠር፣ 116ቱን ያህል ቻይና፣ የቀሩትን ነው በሌሎች ሀገሮች መካከል ተበታትነው ይገኛሉ ማለት ነው። ስለዚህ አሁንም በሳተላይት ላይ በህዋ ላይ ያለው የሳተላይት ቴክኖሎጂ መሪ 50%ቱ አሜሪካ ነች። እነዚህ ሳተላይቶች ከ250 ኪሎ ሜትር እስከ 36,000 ኪሎ ሜትር ያህል ርቀው በጣም የተለያየ አገልግሎት ይሰጣሉ። ርቀታቸው የሚወሰነው ከሚሰጡት አገልግሎት አንጻር ነው። ቅርብ ያሉት የተለያየ አይነት አገልግሎት ይሰጣሉ። ሩቅም ያሉት ደግሞ እንደዛው የ military ስለላን ጨምሮ፣ የ GPS አገልግሎትን፣ የመገናኛ አገልግሎትን ጨምሮ ሌሎች በርካታ አገልግሎቶች ይሰጣሉ። እንግዲህ ርቀቱን አስቡት። ሩቅ የሚባለው ሳተላይት 36,000 ኪሎ ሜትር ርቀት ላይ ይገኛል። ያም ጥቃት ሊደርስበት የሚችለው ሁኔታ ነው እንግዲህ አሁን አለ እያልኳችሁ ያለሁት። እነሱን ነው የማጫውታችሁ። እንዳልኳችሁ እነዚህ ባላንጣ ሀገራት ተሳክቶላቸው የአሜሪካንን ሳተላይቶች ማጥቃት ቢችሉ በዚች ሀገር ላይ የሚከሰተው አደጋና ሁኔታ በጣም በጣም አስጊ ነው። ልክ የዓለም ፍጻሜ የሚመስል ሁሉ አይነት ማለት ነው። አገሪቱ በድቅድቅ ጨለማ ትሞላለች። ምክንያቱም የ power plant ኦችና የ grid system ኦች ከአገልግሎት ውጭ ይሆናሉ። ቴሌቪዥን በጥቁር መስኮቶቻቸው በእኛ ላይ ያፈጡብናል። ምንም አይነት ፕሮግራም ማየት አይቻልም። ስልካችን መስራት ያቆማል። ከማንም ጋር መነጋገር አንችልም። የኢንተርኔት አገልግሎት በከፍተኛ ደረጃ ይቀንሳል። ፍጥነቱ እስከ መሞት ድረስም ይደርሳል። የባንክ አሰራርን ጨምሮ የታላቁ የኒውዮርክ የአክሲዮን ግብይት stock market የምንለው ስራውን ያቆማል። ያ ደግሞ ዓለም ሁሉ በብዛት የተመሰረተበት ኢኮኖሚ እስከመሆኑ ድረስ በመላው ዓለም የኢኮኖሚ ቀውስ ወዲያውኑ ይከሰታል ማለት ነው። እንኳን ሳተላይት አቁሞና ስራውን አቁሞ አይታችሁታል። የፖለቲካ ምርጫ ሲካሄድ ወይ የሆነ አደጋ የሆነ ቦታ ሲፈጠር የ stock market ኡ ይዋዥቃል። ሙሉ በሙሉ ስራ ቢያቆም አስቡት ምን እንደሚፈጠር። ዓለም ሁሉ የሚነካ የሚያናውጥ የኢኮኖሚ ቀውስ ነው የሚከሰተው። የትራፊክ መብራቶች መስራት ያቆማሉ። ምክንያቱም የትራፊክ መብራቶች time ኣቸውን ጠብቀው እንዲበሩና እንዲጠፉ የሚያደርገው የ GPS system time clock ኣቸውን perfect አድርጎ እንዲሰሩ ስለሚያደርግ ነው። ያ ሁሉ ይቆማል። ከዚህ የተነሳ ከፍተኛ የሆነ የመኪና ግጭትና ግርግር ይፈጠራል። መኪና መንዳትም አይቻልም። እዚህ ሀገር ያለ ትራፊክ መብራት መኪና መንዳት የማይታሰብ ነው። የአውሮፕላን በረራ እንዲቆም ይደረጋል። Because አውሮፕላን የሚያበሩት ከምድር ላይ ካሉት የ air traffic controller ኦች ጋር መገናኘት አይችሉም። ራዳርም ስራውን ያቆማል ማለት ነው። Most likely በአየር ላይ ያሉት አውሮፕላኖች ራሳቸው ሳይጋጩ እንዴት መውረድ እንደሚችሉ ግራ ገብቷቸው በአየር ላይ በጣም ከፍተኛ አይነት ስጋት ውስጥ ይቀራሉ። ይሄ ሁሉ እንዲሁም የአሜሪካ የ military ዘርፎች ድሮኖቻቸውን ጨምሮ የስለላ አሰራራቸውና guided የሆኑ missile system ኣቸው በሳተላይት ላይ ሙሉ በሙሉ የተመሰረቱ እነዚህ ሁሉ አሰራሮች ውጭ ይሆናሉ። ስለዚህ የአሜሪካ military ራሱ ከፍተኛ አደጋ ውስጥ ይወድቃል ማለት ነው። ስለዚህ ከሳተላይት ቴክኖሎጂ ከማንም በላይ በከፍተኛ ደረጃ የምትጠቀመው አሜሪካን ይህንን አይቀሬና አስከፊ እውነታ ለመከላከል የመከላከያ ሚኒስትሯን ጭምር ፔንታገንን ጭምር በማሳተፍ ከፍተኛ የሆነ ወጪን በማፍሰስ፣ የሰው ኃይልን በማሰልጠን፣ ከፍተኛ ሚስጥራዊ የሆኑ አዳዲስ ቴክኖሎጂዎችን በመሞከር ላይ ትገኛለች ማለት ነው። ይሄ በእርግጥም ወደፊት ሊመጣ የሚችል ስጋት እንደሆነ አምናበታለች። ለዚህ አመላካች የሆኑ ብዙ ነገሮች አሉ። በሳተላይት ጥቃቶችን እነግራችኋለሁ። ከዛም በፊት ግን ቅድም ያልኳችሁ የ cyber attack ኡ ከሁለቱ ሀገራት ነው የሚመጣው። በጣም የተራቀቁ የቫይረሶችንና worm ኦችንና attack system ኦችን በመጠቀም በአሜሪካ የኮምፒውተር ዘርፉ ላይ፣ ተቋማት ላይ፣ በተለያዩ ከመንግስት ከ military ተቋማት ጀምሮ የግል ኩባንያዎች ሁሉ ከፍተኛ የሆነ ጥቃት ሲሰነዘር ቆይተዋል። ይሄ እንግዲህ በጣም የታወቀ ነገር ነው። ነገር ግን ወደ space ጥቃቱ ደግሞ ስንገባ አሁንም ከነዚህ ከሁለት ሀገራት የሚመጣ ትንኮሳ አለ። ለምሳሌ ያህል ሩሲያ ኮስሞስ 2499 የሚባል፣ በቅጽል ስሙ ደግሞ ካሚካዚ፣ ካሚካዚ ድሮ በቪየትናምና በጦርነት ጊዜ የነበረ የኮድ አጠራር ነውና ያ የሚባል የአሜሪካን ሳተላይቶችን ተጠግቶ በመብረር፣ በጣም ተጠግቷቸው በመብረር ሊያጠቃቸው የሚችል አይነት ሳተላይት እንዳስቀመጠች የሳተላይቶችን እንቅስቃሴ የሚከታተሉ investigative company ዎችና even የአሜሪካ military ባለስልጣናትም ደርሰውበታል። አስቡት እንግዲህ አሁን ያልኳችሁ already የአሜሪካ ሳተላይቶች በህዋ ላይ በሰላም ይንቀሳቀሳሉ፣ የተለያየ ተግባር ይፈጽማሉ። ያንን ለማጥቃት ልክ በዛ ያ ሳተላይት ጋር ተጠግቶ ጥቃት መፈጸም ከባድ የሆነ ስራ ነው። ይሄ ሰውን መሬት ላይ አባሮ እንደመያዝ አይደለም፣ በጣም ከባድ ነው እና አስቡት በሰዓት ከ28,000 ኪሎ ሜትር በላይ ነው ፍጥነታቸው እነዚህ ሳተላይቶች በ orbit ላይ ሲሽከረከሩ ማለት ነው። እንግዲህ በዛ ፍጥነት ላይ ሄዶ ተከታትሎ የቱ ጋር እንዳለ ደርሶበት ጥቃት መፈጸም መቻል በጣም ከፍተኛ ስራ ነው። ነገር ግን ይሄ ነገር በሙከራ ደረጃ ሲካሄድ ተደርሶበታል በሩሲያ የአጥቂ ሳተላይቶች ማለት ነው። ይሄንን ጥቃት የደረሰችበት እንግዲህ አሜሪካ በ September 2014 ገደማ ላይ ነው። እንደዚሁ የአሜሪካንን ሳተላይት ተጠግቶ የሚበር የሩሲያን ሳተላይት ባዩበት ጊዜ ነው እና ያንን ሳተላይት ምን እንደሚመስል investigate ባደረጉበት ጊዜ ነው ይሄንን ነገር የተረዱት ማለት ነው። ከዚህም በተጨማሪ ሩሲያ ደግሞ በቅርብ ጊዜ ለች የተሰኘ ሌላ የስለላ ሳተላይትን ወደ ህዋ ልካለች። ያ የምታደርገው ምንድነው? የአሜሪካ ሳተላይቶች የሚያደርጉትን ነገር ወይም ደግሞ የሚሰጡትን መረጃ፣ የሚያከናውኑትን ተግባር በስለላ መውሰድ፣ መረጃውን መውሰድ ነው። እንግዲህ ሳተላይቶች sensor አላቸው፣ መረጃ የሚልኩበት የተለያየ አይነት አካል አላቸው። ያንን ሄዶ ከዛ ላይ መረጃዎቹን መውሰድ ወይ እንዴት እንደሚሰራ ማወቅ ሁሉ ያካትታል ማለት ነው። ይሄ እንግዲህ ሁለተኛ አይነት በ space ላይ ጥቃትን የሚያመላክት እንቅስቃሴ ከሩሲያ ተሰንዝሯል ማለት ነው። ይሄ የስለላ ሳተላይት እንዳልኳችሁ ራሱን ወደ አሜሪካኖቹ ሳተላይት አስጠግቶ በተለይ የመገናኛና የ military ሳተላይቶችን ሚስጥራዊ አሰራር መረጃዎችን መውሰድ ከቻለ እንግዲህ የሚመጣውን ጥቃትና ከፍተኛ የሆነ አደጋ በቀላሉ ማሰብ ይቻላል። ይህም ባለሙያዎችም በስጋት የገለጹት ነገር ነው። ለዚህ ነገር በዋናነት የተጠቀመችበት ራሻ CubeSat የሚባሉት በጣም ትንንሽ ሳተላይቶች ናቸው። ስለ CubeSat ዶክተር ብሩክን የናሳው ሳይንቲስት አቅርቤው ባወራን ጊዜ ሁለት ጊዜ አቅርቤዋለሁ። ሁለቱም ላይ ስለ እነዚህ ነገሮች ተናግሯል። ይሄ CubeSat የወደፊቱ የሳተላይት ቴክኖሎጂ እንደሚሆን እሱም አክሎ ጨምሮ ገልጾ ነበረ። እና ሩሲያም ጥቅም ያገኘች ይመስላል በዚህ አሰራር ላይ። እነዚህ CubeSat ኦች ከሳተላይት ጋር ራሳቸውን አጣብቀው ከትልቅ ሳተላይት ጋር space ላይ ከሄዱ በኋላ ከዛ ከትልቁ space ሳተላይት ላይ ደግሞ ራሳቸውን ገንጥለው፣ አንዳንድ ጊዜ ሁሉ propulsion system የራሳቸው engine ሁሉ አላቸው መጓዝ የሚችሉበት፣ ያን አካተው በቀላሉ ወደሚፈልጉበት ቦታ የሚሄዱ በጣም የተራቀቁ አይነት ሳተላይቶች ናቸው። ምናልባት እንደሚያክሉት ትንሽ የጫማ box ነው የሚያክሉት። በዛ ውስጥ ግን ያላቸው ብቃት አስገራሚ ነው። እና የዚች አይነት ሳተላይት ነች እንግዲህ ተጠግታ ወደ አሜሪካ ሳተላይቶች ተጠግታ አንዳንድ ነገሮች እንቅስቃሴዎችን ስታደርግ አየን ብለው ባለስልጣናቱ የተናገሩት ማለት ነው። ቻይናም በበኩሏ እንግዲህ አንዳንድ ትንኮሳዎችን በ space ላይ እያካሄደች ይገኛል። ሺያን የተሰኘና በህዋ ላይ እየተሽከረከረ ያለን ከምህዋሩ አስወጥቶ መጣል ወይም ደግሞ ማበላሸት የሚችል አይነት ሳተላይትን ወደ space ልካለች። ይህ በጣም ልክ space የ science fiction ይመስላል። ይሄ ሺያን የተሰኘው የቻይና ሳተላይት እንደ robotic arm አለው፣ እጅ አለው ማለት ነው። ልክ ሄዶ ልክ የሆነ ነገርን መያዝ የሚችል አይነት የ robotic arm አለው እና ይሄ እንግዲህ አስቡት የጠላትን ሳተላይት ሄዶ grab አድርጎ ይዞት ከህዋው ማስወጣት ወይም እንዳይንቀሳቀስ ማድረግ ወይም ማበላሸት ወይ የ sensor part ኡን ሄዶ መተንኮስ ይችላል ማለት ነው። ይሄ ሁሉ ይህንን ባወቅን ጊዜ እጅግ በጣም ነው የደነገጥነው ያሉት እንዲሁም የፖል ግራዚያኒ የተባሉ የሳተላይቶችን እንቅስቃሴ የሚቆጣጠር ኩባንያ ኤጂያ የሚባልን ኩባንያ የሚመሩ ባለሙያ ናቸው ይህንን የተናገሩት። እንግዲህ እነዚህ አጥቂ ሳተላይቶች ከምድር ላይ 250 ኪሎ ሜትር ርቀት ላይ ያለውን የዓለም አቀፉን የ space station ከማጥቃት ጀምሮ ቅድም እንዳልኳችሁ እስከ 36,000 ኪሎ ሜትር ርቀት ላይ ያሉ ደግሞ የሚስጥራዊ የ military ሳተላይቶች፣ የ GPS ሳተላይቶች እና በጣም በርካታ የመገናኛ አገልግሎትን የሚሰጡ ሳተላይቶችን ሁሉ ማጥቃት የሚችል አይነት ብቃት እንዳለው እንግዲህ አመላካች ነገሮች እየታዩ ነው ማለት ነው። የሚገርማችሁ ደግሞ የቻይና መንግስት እንደዚህ አይነቱን የ robotic arm ያለው አንዳንድ ነገርን space ላይ መጎተት የሚችል ሳተላይት እንደላከ አምነዋል፣ አልካደም። ነገር ግን ያሉት ምንድን ነው? No፣ እኛ ይሄንን ያደረግነው ሌላ ሳተላይቶችን ጎትተን ለመጣል ለማበላሸት ሳይሆን በ space ላይ እንደምታውቁት በዛ በመጀመሪያው ፕሮግራም ላይ አጫውቻችኋለሁ። Space debris ወይ ደግሞ የ space ቆሼ የሚባል ነገር አለ። ሳተላይቶች ሲበላሹ ዝም ብለው እዛ የተንሳፈፉ ይቀጥላሉ። የተለያዩ የሳተላይት piece ኦች፣ ብሎኖች፣ የተለያዩ piece ኦች ዝም ብለው በ space ላይ ያው gravity የለም፣ አንዴ speed ካለ ዝም ብለው የሚቀጥሉት ይንቀሳቀሳሉና እነሱን ማጽዳት የሚባልም ደግሞ ዘመቻ አለ እና እነሱን ለማጽዳት፣ እነሱን የሰበሰብኩኝ ለማጽዳት ነው፣ እነሱን ለመሰብሰብ ለዛ ሙከራ የዋልኩት አይነት ሳተላይት ነው እንጂ የሌላ ሳተላይትን ሄጄ ለመነካካት የምጠቀምበት አይደለም ብላ ያው በዚህ የማስተባበያ ቃልን ሰጥታለች። ከዚህ ጋር በተያያዘና ከሳተላይት ቴክኖሎጂዎች እጅግ ወሳኝ የሚባለው በአሁኑ ሰዓት የ GPS ሳተላይትን interesting ነገር ልንገራችሁ። በዓለም ላይ ያሉ ወደ 24 እና ከዛ በላይ GPS ሳተላይቶች አሉ በህዋ ላይ። በሙሉ በማን own እንደሚደረጉ ታውቃላችሁ? በአሜሪካ ነው። ስለዚህ በአሁኑ ሰዓት ላይ ማንኛውም ሀገር የ GPS አገልግሎትን መስጠት የሚችል ሳተላይት own የሚያደርግ ወይ ደግሞ በባለቤትነት የሚያስተዳድር የለም። ስለዚህ በመላው ዓለም ያለው የ GPS አሰራር፣ የ map አሰራር፣ የ Google Map በሉት፣ የሌሎች map ኦች በሏቸው፣ በ map ላይ based ሆነው የሚሰጡ ሶፍትዌሮች፣ system ኦች፣ መንግስታት የሚጠቀሙባቸው ነገሮች በሙሉ በእነዚህ በአሜሪካ ንብረትነታቸው በአሜሪካ በሆኑ ሳተላይቶች፣ የ GPS ሳተላይቶች ጥቅም እየዋሉ ናቸው። ስለዚህ ስታስቡት ሌላ በሙሉ የአሜሪካ ከሆኑ ያን ማጥቃት የሁሉንም ሀገር ጥቅም መውሰድም ነው ብላችሁ ማሰብ ትችላላችሁ። ስለዚህ በ GPS ሳተላይቶች ላይ ጥቃት ላይደረስ ይችላል። በተለይ እነዚህ ሀገራት እንደ ሩሲያና እንደ ቻይና ያሉት የራሳቸውን GPS ከመላካቸው በፊት። ስለዚህ በዛ ላይ ምናልባት ስጋቱ የቀነሰ ነው ተብሎ ይታሰባል። ነገር ግን በጣም ይገርማል የአሜሪካ መንግስት መሆኑ ይህን በሙሉ የ GPS ሳተላይቶችን በባለቤትነት የሚያስተዳድረው። ደግሞ የሚተዳደሩትም በ US የ military ተቋም ስር ነው። ይህንን የሚያስተዳድሩ በጣም የተወሰኑ ሰዎች ከፍተኛ ሚስጥራዊ የሆነ ቦታ ላይ ሆነው ነው እነዚህን GPS ሳተላይቶች የሚያስተዳድሩት፣ ጤንነታቸውን የሚጠብቁት፣ በትክክል መስራታቸውን የሚቆጣጠሩት ከ8 ያላለፉ የ military personnel፣ ኮምፒውተር ብቃት፣ የሳተላይት ብቃት ያላቸው ኢንጂነሮች ናቸው እነዚህን ነገሮች የሚያስተዳድሩት ማለት ነው። አሜሪካ GPS ሳተላይት ላይ ጥቃት ይደርሳል የሚል ስጋት ስላላት በጣም ደግሞ የሚቀጥለውን generation GPS 3 የተሰኘ አዲስ ሳተላይት በቅርቡ ወደ space ለማመንጠቅ እቅድ ላይ ትገኛለች። እንግዲህ የሁሉ ጥቃት እንደዚህ የእውነት ከሆነ፣ አንዳንድ እንቅስቃሴም ከባላንጣ ሀገራት ከታየ ምን እየተደረገ ነው? እንግዲህ አሜሪካ ጸጥ ብላ አልተቀመጠችም። የህዋ ጥቃትን ለመከላከል በልዩ ሁኔታ ተመድቦ የሚንቀሳቀስ ክፍል department በአሜሪካን የመከላከያ ሚኒስቴር ስር ተቋቁሟል። ስራውን ጀምሯል። በርካታ ዓመትም ሆኖታል። በእርግጥ ይሄ በርካታ ዓመት እንደሆነው ቢታወቅም አሁን ላይ ደግሞ ስጋቱ በጣም እየጨመረ ስለሄደ በጣም አቅሙን አሳድገው እና በጀቱን አሳድገው የተማረ ሰው ኃይሉን አሳድገው አዳዲስ ሚስጥራዊ የሆኑ ቴክኖሎጂዎችን ተጠቅመው ተግባራዊ በማድረግ ይገኛሉ። የ space ጥቃትን፣ የ space ውጊያን ለመከላከልና መልሶም ለማጥቃት እንዲቻል። ገና የህዋ ቴክኖሎጂ እንጭጭ እያለ፣ ልጅ እያለ ነበረ በሁለቱ ሀያላን ሀገራት መካከል፣ በተለይ በሩሲያና በአሜሪካ መካከል ገና ድክ ድክ በሚልበት ጊዜ ነበረ። ወይ ደግሞ ከሱ በኋላ ከተወሰነ ዓመታት በኋላ ነበር በ1982 የ space safety ን ወይ Space Command በሚል ስም በአሜሪካ የመከላከያ ሚኒስቴር ስር የተቋቋመው። በአሁን ሰዓት 38 ሺህ ሰራተኞች አሉት። የ space ጥበቃን የሚቆጣጠረው በ military ስር ያለው ተቋም Space Command የሚባለው አመታዊ በጀቱም እጅግ ግዙፍ የሆነ 8.9 ቢሊዮን ዶላር ነው። በስሩ ደግሞ በ134 የተለያዩ location ኦች ላይ ሆኖ፣ ሚስጥራዊ location ኦች ላይ ሆኖ የ space ሁኔታን፣ የ space ጥበቃን ያከናውናል ማለት ነው። በአጠቃላይ የ space ጉዳይ በጣም በጣም ትልቅ ትኩረት ያለው ነው። ይሄ የ Space Command የሚባለው section ነው። በአጠቃላይ በአሜሪካ መከላከያ ስር የ space ጥበቃን ለማከናወን የተመደበው በጀት በአመታዊ በጀት 22 ቢሊዮን ዶላር ነው። እጅግ በጣም ግዙፍ ቁጥር ነው። እንግዲህ የአሜሪካ መንግስት ወደፊት በሳተላይቶቹ ላይ ከሚደርስ ጥቃት ራሱን ለመከላከል ተግባራዊ ሊያደርግ የሚችልባቸው ቴክኖሎጂዎች የተወሰኑት ይፋ ሆነዋል። የመጀመሪያው የጨረር ጦር መሳሪያ ወይ ደግሞ laser weapon systems የሚባለው ነው። ይሄ ጦር መሳሪያ በምድር ላይ በሚከናወኑ ጦርነቶች ላይ ተግባራዊ ሆኖ ያውቃል። በተለይ በገልፍ ጦርነት ወቅት ይህን መሳሪያ በመጠቀም ትልልቅ መርከቦችን፣ ትልልቅ ታንኮችን፣ የተለያዩ ግዙፍ የሆኑ ነገሮችን ብትንትኑን አውጥቶ የሚጨርስ እጅግ በጣም ከባድ የሆነ የጦር መሳሪያ አይነት ነው። ምክንያቱም ከውስጡ የሚያመነጨው የጨረር ኃይል ብዛትና ፍጥነቱ በብርሃን ፍጥነት የሚሄድም እንግዲህ ከፍተኛ energy የሚያመነጭ የጦር መሳሪያ ነው። ተጠቅመውበታል። እንግዲህ ይህንኑ ነገር ደግሞ በ space ላይ ለምን አንጠቀምም ካስፈለገ በሚል ሙከራ እያካሄዱ ነው የሚገኘው ማለት ነው። ምንም እንኳ እጅግ ሩቅ ርቀት ላይ ያሉ ሳተላይቶች፣ ቅድም ርቀታቸውን ነግራችኋለሁ፣ ከምድር ላይ ጨረር ልኮ እነሱን ለማጥቃት በጣም ከባድ ወይ በታትኖ እስከሚያጠፋቸው ድረስ ከባድ ቢሆንም፣ በዛ speed ላይ የሄዱ በጣም ብዙ ብዙ የተወሳሰቡ ነገሮች አሉ። ቢሆንም ነገር ግን የ military ው አሁንም እየሞከረ ያለው at least ጨረሮቹ እዛ ደርሰው ስራቸውን ማበላሸት እንዲችሉ፣ ባይበታትኗቸውም sensor ኣቸውን ቢያጠቁ ወይም የሆነ ቦታ ክፍላቸውን መጉዳት ቢችሉ ሌላ ሳተላይቶቻችን እንዳያጠቁ ማድረግ እንችላለን ብለው ነው የሚያስቡ። ስለዚህ የስለላ ሳተላይቶችን፣ አጥቂ ሳተላይቶችን በጨረር አማካኝነት ለማደናቀፍ ስራቸውን ሙከራ እየተካሄደ ይገኛል። ሌላው ደግሞ የ space drone ነው። ድሮኖችን እንደምታውቁት ሰው አልባ ሆነው በምድር ላይ በ remote control እየተጠቀማችሁ ወደሚፈለገው ቦታ አድርጋችሁ የምትፈልጉትን ስራ የምታከናውኑበት ቴክኖሎጂ ነው። ግን ይሄ ነገር በ atmosphere ውስጥ በምናውቀው አይነት የተወሰነ ሺህ ጫማዎች ከፍታ ላይ ብቻ ነው እስከዛ ድረስ ስለ ድሮን ቴክኖሎጂ የምናውቀው። ግን የአሜሪካ military X-37B የተሰኘ እጅግ ሚስጥራዊ የሆነ ድሮን የምድርን አካባቢ አየር ለቆ፣ የ gravity ን ሁሉ ለቆ መብረር የሚችል፣ ሰው ውስጡ የሌለበት፣ ይሄ ብቻ አይደለም፣ ለረዥም ጊዜያት ከ gravity ውጭ ሆኖ እጅግ ርቀት ከፍታ ያለው ላይ ርቆ ረዥም ሰዓት ቆይቶ የሚፈልገውን ነገር አከናውኖ መምጣት የሚችል ድሮን በአሜሪካ መከላከያ ሚኒስቴር ተሰርቷል። እጅግ ሚስጥራዊ ነው። ብዙ ምን እንደሚሰራ አይታወቅም። ነገር ግን ለረዥም ሰዓት በረራ አድርጎ እንደተመለሰ ይፋ ተደርጓል። ከአንድም በላይ ነገር ነው ያከናወነው። ብዙ ጊዜ ከምድር gravity ውጪ፣ ከ atmosphere ውጪ አንድን በራሪ ነገር ልኮ መመለስ በጣም ከባድ ነው። ሲመለስ ከፍተኛ የሆነ የምድር ከባቢ አየር ግፊትና ቃጠሎን እሳት ሁሉ እስከሚያስነሳ ብዙ ጊዜ የመመለሱ ነገር ከባድ ነው። የ space shuttle service በዚህ ጋር ታውቁታላችሁ በምን ያህል ግፊት እንደሚመለሱ። እና ይሄ ድሮን ከፍተኛ የሆነ ሚስጥራዊ የስለላ ስራ እያካሄደ እንደሆነ፣ ምናልባት ሳተላይቶችን እየጠበቀ እንደሆነ ይገመታል። ከሌሎች ባላንጣ ሀገራት የሚሰነዘሩ ጥቃቶችን ለማሰስም ነው ይባላል፣ ወይ ደግሞ ጥቃት ለመሰንዘርም አንዳንድ እንቅስቃሴዎችን እያደረገ ይሆን የሚል ብዙ ጥያቄዎችን አጭሯል። ነገር ግን ይሄ የወደፊቱ የ space ውጊያን ለመጠበቅ ወይ ደግሞ ተሳታፊ የሚሆን አይነት ቴክኖሎጂ እንደሆነ ይጠበቃል። እንግዲህ የወደፊቱ አዲስ አይነት ውጊያ እንዳልኳችሁ የምድር፣ የየብስ፣ የባህር ሳይሆን ከምድር ርቆ ሰዎች በሌሉበት፣ gravity በሌለበት ቦታ ላይ ሊከናወን የሚችል አይነት ውጊያ ነው። ይሄ በውስጡ በጣም የተወሳሰበ፣ በርካታ የሆኑ ያልታወቁ እንቅስቃሴዎች፣ ጉዳዮች፣ ሚስጥሮች እና ከፍተኛ ጥንቃቄ የተሞላበት አይነት ሂደት ነው የሚሆነው። እንግዲህ hopefully ይሄ አይፈጠርም። ይሄ ከተፈጠረ ግን ከፍተኛ የሆነ ቀውስ፣ ሰው ሲሞት ላናይ እንችላለን ከውጤቱ። ነገር ግን የሚያመጣው ቀውስ ከፍተኛ የሆነ የህይወት መዛባት፣ የአኗኗር ለውጥ እና ያም ደግሞ ከዛም የተነሳ ወደ ጦርነት ይከታል። ምክንያቱም አንድ ሀገር የአንድን ሀገር ሳተላይት አጠቃ ተብሎ ታውቆ ዝም ተብሎ አይቀመጥም። Of course ሳተላይቱን ለማጥቃት ይሞከራል። ከዛ በኋላ ግን በምድር ላይ ደግሞ ወደ ጦርነትም ሊከት የሚችል፣ ይሄም ደግሞ ወደ ኒኩለር ቦምብ መዘዝ ሊከት የሚችል ከፍተኛ የሆነ አደጋ ያለው ነገር ነው። እና ይሄ እንግዲህ ከቴክኖሎጂ ምን ያህል እንግዲህ እየሄደ እንዳለ የሚያሳይ ነው። Hopefully እንደዚህ አይነቱ ስጋት ተቀርፎ ወደዚህ አይነት ውጥረት ውስጥ እንደማይገባ ተስፋ እናደርጋለን። ተመልካቾቻችን፣ ለዛሬ ያቀረብኩላችሁ ለየት ያለ የወደፊቱ ጦርነት የሚል science fiction የሚመስል አይነት እንግዲህ ፕሮግራም ነው። ይሄ concern ስለሆነ ወይ ደግሞ የሚያሰጋ ስለሆነ ማወቅ ስላለባችሁም ከሚል ነው ይሄንን research አድርጌ ያቀረብኩላችሁ። እንደተማራችሁበት፣ አዳዲስ ነገር እንደጨበጣችሁበት ተስፋ አደርጋለሁኝ። በሚቀጥለው ሳምንት በአዲስ ፕሮግራም ነው የምጠብቃችሁ። እንደተለመደው አስተያየቶቻችሁን ብታቀርቡልኝ ይደርሰኛል። በኢሜይል፣ በፌስቡክ፣ በተለያየ አይነት መንገድ በ social media ላይ ይገኛለሁኝ። ጻፉልኝ፣ ይደርሰኛል። ሳምንት በአዲስ ፕሮግራም እስከማገኛችሁ ቸር ሰንብቱ።